ጁንታ አስቀድሞም ይህን ነገር ያስብ ስለነበረ በማህበራዊ ሚዲያው በመደበኛ ሚዲያውም ከፍተኛ የሆነ የ psychological warfare ስራ ሲሰራ ነው የነበረው። ሀገሪቷን የማተራመስ፣ በየቦታው ችግሮችን የማስፋፋት ስራን የሳይበር ምህዳሩን ተጠቅሞ በከፍተኛ ሁኔታ ሲያስኬድ ነው የነበረው። ያው በተለያዩ ሚዲያዎችም ሲሰሙ እንደነበረው TPLF የቤተሰብ ድርጅት ነው። ዋነኞቹ ይህን ስርዓት የሚዘውሩ የነበሩ ሰዎች የአንድ ቤተሰብ በአማች፣ በዝምድና፣ በአንድ አካባቢ ልጅነት የተሳሰሩ ነው የነበሩት። ሳይበር ምህዳሩንም በምናይበት ሰዓት የዲጂታል ወያኔን አቋቁሞ በበላይነትም እስከ መምራት፣ ከዚህ በተጨማሪ ይሄ በጁንታው በቀጥታ አመራር እየተሰጠው የሚሰራ ነው። Cyber warrior ኦችን ቀጥረው በራሳቸው ማለት ነው አሰማርተው ከፍተኛ የሆነ በሀገር ውስጥ ችግርን ሲፈጥሩ ነው የነበሩት። እንደ ኦሮሞ ሆነው አማራን መሳደብ፣ እንደ አማራ ሆነው ኦሮሞን መሳደብ፣ የቱ ጋር የትኛው ስስ ብልት ቢነካ ሀገሪቷ ወደሚፈልጉት አይነት chaos መግባት እንደምትችል ጠንቅቀው ነው የሚያውቁት። ስለዚህ እነዛን ነገሮች ያለ የሌለ ኃይላቸውን፣ ሀገር ውስጥ ያለ ደጋፊያቸውን፣ በውጭም ያለ የሚቀጠረውን ቀጥረው የሚደግፋቸውን አስተባብረው ከፍተኛ የሆነ የ psychological warfare በሀገሪቷ ሲያካሂዱ ነው የነበሩት። ሰራዊቱ ምንም አይነት የእርስ በርስ ግንኙነት ስርዓት እንዳይኖረው የግንኙነት ስርዓቱን በማፋለስ ከማዕከላዊ መንግስት even ከቤተሰብም ከማን ከየትኛውም አካል ጋር ምንም አይነት ግንኙነት እንዳይኖረው የግንኙነት አማራጭ ሊሆን ይችላል ብለው ያሰቡትን በሙሉ በማውደም በመቆጣጠር ነው ወደ ስራ የገቡት። ወደዚህ ማጥቃት ከተሸጋገሩ በኋላ የኢትዮ ቴሌኮም መሰረተ ልማትንም አጥፍተው physically አጥፍተውት ነው ወደዚህ ነገር የገቡትና ያ ከዛ ሲሰነዘር የነበረው የ psychological warfare በተወሰነ መንገድ መልኩን የቀየረበት ሁኔታ አለ ማለት ነው። መጠኑንም መልኩንም አይነቱንም የቀየረበት ሁኔታ አለ። Social media ፌስቡክ እና በተለይ ደግሞ ትዊተርን በመጠቀም ከፍተኛ የሆነ የስም ማጥፋት ዘመቻዎችን ሲያደርጉ ነው የነበሩት። በዋነኝነት የፌዴራል መንግስቱ የሚወስደውን የህግ የማስከበር ስራ የማጠልሸት፣ የማጥቆር፣ የሐሰት ፕሮፓጋንዳ የማሰራጨት ከፍተኛ ስራዎችን ነበር ሲሰሩ የነበሩት። አንደኛ ጦርነቱ የህግ የማስከበር እርምጃው የህግ ማስከበር እርምጃ ሳይሆን የግዛት ማስፋፋት ነው። ሀገራዊ የሆነውን ይሄን እንቅስቃሴ ወስዶ የአንድ ብሔር እንቅስቃሴ የማድረግ፣ አማራ ትግራይ ላይ እየዘመተ እንደሆነ አድርጎ አማራ በዛ አካባቢ በሁመራ በዳንሻ ምናምን አካባቢ ያሉትን ግዛቶች ለማስፋፋት እያደረገ ያለ ጦርነት እንደሆነ አድርጎ ማቅረብ።
በጦርነቱም ንጹሐን በከፍተኛ ሁኔታ እየተጨፈጨፉ ያሉበት እንደሆነ፣ even የማይካድራን case እዛ የጥቃቱ ሰለባ አካላት የነበሩ ሰዎች የሚሰጡትን ምስክርነት ባላየ የአማራ ጸጥታ ኃይልና የመንግስት የመከላከያ ሰራዊት አካላት ጥቃቱን የፈጸሙት አስመስሎ የዘር ማጥፋት ስራ በትግርኛ ተናጋሪዎች ላይ እየተፈጸመ ነው የሚል ፕሮፓጋንዳ የመንዛት፣ በዘመቻው ሀገራዊ ሉዓላዊነት ተጥሷል፣ ይሄን ሲሉ የኤርትራ ሰራዊት ገብቶ ነው የወጋን፣ የመከላከያ ሰራዊት ነው ያሸነፈን ላለማለት የኤርትራ ሰራዊት ገብቶ እያጠቃን ነው የሚገኘው የሚለውን ያነሱ ነበር። በሌላ መንገድ የሚያነሱት የትግራይ ተወላጆች በሀገሪቷ የጥቃት ሰለባ እየሆኑ ነው የሚል አጀንዳ የሚያራምዱ ነበር። በዋነኝነት ችግሩ ራሱ በሚፈጠርበት ሰዓት እነሱ እንዲሆንላቸው የሚፈልጉት ነገር የህዝብ ለህዝብ ግጭት እንዲፈጠር ነው። በየቦታው እዚህ አዲስ አበባም አደራጅተው ያስቀመጧቸው አካላት ነበሩ። እዚህ የ civil war፣ የህዝብ እርስ በርስ መጋጨት፣ እነሱ እዛ ማይካድራ የአማርኛ ተናጋሪዎችን በሚጨፈጭፉበት ሰዓት አማራ ክልል ውስጥ የሚገኝ ትግራዋይ ላይ የአማራ ህዝብ እርምጃ እንዲወስድ፣ ኦሮሚያ ክልል ውስጥ ያለ አማራ ላይ የኦሮሞ ጽንፈኛ ኃይል በሚወስደው እርምጃ አማራው ከኦሮሞ ጋር ወደ conflict እንዲገባ፣ ሀገሪቷ እንድትተራመስ፣ በዚህ ትርምስ ውስጥ መንግስት ትኩረት እንዲያጣ፣ የህግ የበላይነት የማስከበሩን ስራ ትቶ ወደ በእነዚህ ነገሮች እንዲጠመድ የማድረግ ከፍተኛ ፍላጎት ስላላቸው ነው እንደዚህ አይነት አጀንዳዎችን በስፋት ሲያራምዱ የነበሩት። በትዊተር እስከ 25,000 tweet per day የሚያደርጉ፣ እስከ 18,000፣ እስከ 13,000 በ hashtag account ኦችን ከፍተው በእነዚህ account ኦች በቀን ይሄን የሚያህሉ የውሸት ፕሮፓጋንዳ ስራዎቻቸውን በከፍተኛ ሁኔታ ሲያሰራጩ ነው የነበሩት። Psychological warfare ኡ፣ ስነ ልቦና ጦርነቱ በተጨማሪ የሚዲያ ኦፕሬሽን ስራዎችንም በተቀናጀ ሁኔታ ጁንታው ለመስራት ሙከራ ሲያደርግ ነበር በውጊያው ወቅት። በዚህም ያለ የሌለ resource ኡን mobilize አድርጎ በዋነኝነት ደግሞ የትግራይ ቴሌቪዥን እና የ DW ቴሌቪዥን flyaway system ኦችን ተጠቅሞ ሚዲያዎችን jam ለማድረግ እንቅስቃሴ አድርጎ ነበር። ኢቲቪን አንዱ፣ ኢቢሲ አንዱ የዚህ ጥቃት ሰለባ ነበር። ዋልታ የዚህ ጥቃት ሰለባ ነበር። Even ኦሮሚያ ኦቢኤን እሱም የዚህ ጥቃት ሰለባ ነው የነበረው። ከዚህ በፊት የሚዲያ ኦፕሬሽን ስራዎች የሚሰሩት በኢንፎርሜሽን መረብ ደህንነት ኤጀንሲ ነበር። ለዚህ አገልግሎት የሚውሉ ትጥቆችም ከለውጡ በፊት የነ ኢሳትና ሌሎች ሚዲያዎችን ለማፈን ተብሎ የተገዙ ትጥቆች ነው የነበሩት፣ የሳተላይት jammer ኦች ማለት ነው።
እነዚህ ሳተላይት jammer ኦች ወደ 6 ሳተላይት jammer ኦች ነው የነበሩን። ከስድስቱ ሳተላይት jammer ኦች ስድስቱንም ለውጡ በሚመጣበት ሰዓት መቀሌ ነው ወስዶ ያስቀመጡት። ከዛ ውስጥ በተለያየ ጊዜ ሙከራ ተደርጎ አንድ ሙሉ system ወደዚህ እንዲመጣ ተደርጓል። ከዛ ውጪ አምስት ሙሉ system ትግራይ ነው የነበረው። እኛም ተመድበን ወደዚህ ከመጣን ጊዜ በኋላ እዛ የቀሩት የሚዲያ jammer ኦች ወደዚህ እንዲመጡ እንቅስቃሴዎችን ጀምረን ነበር ከመከላከያ ጋር ተቀናጅተን። ግን already ጽንፈኛው ኃይል ኃይል አሰልፎ አንድም ነገር ከትግራይ እንዳይወጣ እንቅስቃሴ በሚያደርግበት ሰዓት ስለነበረ ልናወጣቸው አልቻልንም። ልናወጣቸው ባለመቻላችን እቃዎቹ እዛ ነው የነበሩት ማለት ነው። የነበረን አማራጭ እቃውን ማውጣት ስለማንችል እቃውን የሆነ ጊዜ የሆነ ችግር happen ቢያደርግ ሊጠቀሙበት እንደሚችሉ እናውቅ ስለነበረ እዛው በነበሩበት እንዲወድሙ ነው የተደረገው ማለት ነው። ሙሉ በሙሉ እንዲወድሙ ሳይሆን እኛ እነዛን resource ኦች ብናመጣ በቀላል እነዛ ያወደምናቸውን part ኦች በትንሽዬ ብር ከውጭ import አድርገን ሙሉ system ኡን መጠቀም የምንችልበትን ቦታ ለይተን physically እንዲቆረጥ ያደረግነው ማለት ነው። በወቅቱ የነበሩት ሰራተኞች አምስት ነው የነበሩት። ከአምስቶቹ ሰራተኞች አንደኛው ትግርኛ ተናጋሪ መቀሌ ውስጥ ከቤተሰቡ ጋር ይኖር ነበር። እዛ site ላይ ነው። አራቱ እዛ site ላይ ነበር የሚኖሩት። ከአራቱ ውስጥ አንደኛው ትግርኛ ተናጋሪ ነው። ሶስቱ ከመሀል ሀገር የሄዱ የሌላ ብሔር ተወላጆች ናቸው። ስለዚህ ያ አብሯቸው እዛ እንዲቀመጥ የተደረገው ትግርኛ ተናጋሪ የነሱን እንቅስቃሴ እንዲቆጣጠር ነው፣ ስራውን እንዲሰራ ሳይሆን ማለት ነው። እንቅስቃሴ እያንዳንዷን የሚያደርግ ከዚህ ከኢንሳ ጋር የሚያደርጉትን ግንኙነት ይከታተላል። እዛ እርስ በርስ የሚያወሩትን ይከታተላል። እዛ አካባቢ ያለውን እንቅስቃሴ ይከታተላል። ከዛ ውስጥ አንድም resource የሚወጣ ከሆነም immediately ለትግራይ ፖሊስ ሪፖርት አድርጎ እንዲያዝ ያደርጋል። ይሄ ተልዕኮ ወስዶ ነው እዛ የተቀመጠው። ስለዚህ ይሄን ስራ እሱ ባለበት መስራት ስለማይቻል ከነዚህ ሶስቱ የኤጀንሲያችን ባልደረቦች ውስጥ፣ ከመሀል ሀገር ከሄዱ የኤጀንሲ ባልደረቦች ውስጥ አንዱ ይዞት ወደ ከተማ ይሄዳል። በፍቃድ መልክ ማለት ነው። ከተማ ሄደው ከተማ ውለው ማታ ነው የሚመለሱት። እነሱ ከተማ ውለው ማታ እስከሚመለሱ ሁለቱ እዛ site ላይ የቀሩት ሰዎች ይሄ assignment ተሰጥቷቸው system ኦቹን የመቁረጥ ስራ በጣም ቀላል አይደለም። ከፍተኛ ጉልበት የሚፈልግ፣ ማሽነሪም የሚፈልግ ስለሆነ እሱን ሲያደርጉ ይውላሉ። በአንድ ቀንም ሊጨርሱት አልቻሉም። ከዛ በሌላኛው ቀን ከሶስቱ እንደገና አንዱ ይዞት ከተማ ይሄዳል። ሁለቱ እዛ ሲቆርጡ ይውላሉ። እንደዛ አድርጎ አምስቱ system ኦች በአጠቃላይ ከአገልግሎት ውጪ እንዲሆኑ ነው የተደረጉት ማለት ነው። ከአንድ ወር በፊት፣ ውጊያው ከመጀመሩ አንድ ወር በፊት። በታማኝነት ይህን ነገር ባይወጡ ኖሮ የሀገራችንን ምልክት የሆነው የ national pride የሆነውን የሚዲያችንን ኢቲቪን፣ ኢቢሲን፣ ዋልታን፣ ኦቢኤንን፣ ፋናም አይቀርለትም ነበር። ፋናም፣ አዲስ ቲቪም ሌሎች ወደዛም አስፍተው ከፍተኛ የሆነ አደጋ ያደርሳሉ። ይሄ ደግሞ ከፍተኛ የሆነ psychological ተጽዕኖ ሊፈጠር ይችል ነበር በወገን ላይ ማለት ነው። So ይሄ ነገር እንዳያጋጥም በብቃት በጀግንነት እየተወጡ፣ በጁንታውም ተይዞ ድብደባ፣ ረሃብ፣ ጥም፣ መከራ አይተው አሁን በስተመጨረሻ ተለቀው ወደ አዲስ አበባ የመጡ ባለሙያዎች በመሆናቸው በዚሁ አጋጣሚ ለሰሩት ታሪካዊ ስራ ምስጋና ስለሚገባቸው ሊመሰገኑ የሚገባቸው መሆኑን ለማንሳት ያህል ነው። በዚህ 27 ዓመታት ውስጥ የዘረፈና ሀብት ያከማቸ የጁንታው አካል ባለው ብር ቀጥሮ ነበር ሲያሰራ የነበረው ማለት ነው። በግለሰቦች ደረጃ 50፣ 60፣ 100 እስከ 500 ድረስ ቀጥሮ ሲያሰሩ እንደነበረ ነው የሚታወቀው። ከዛ ባሻገር ትግራይ ብቻ ሳይሆን እዚህ አዲስ አበባ ውስጥ በጣም ብዙ አደረጃጀቶች እንዳሉ መረጃዎች አሉ። እያንዳንዱ አደረጃጀት በ1 ለ5 አደረጃጀት አደራጅተዋቸው፣ በ1 ለ20 አደረጃጀት አደራጅተዋቸው በየቀኑ አጀንዳ እየሰጡ ብሔርን ከብሔር ህዝብን ከህዝብ ሲያጋጩ የሚውሉ ኃይሎች እንዳሉ በመረጃ ደርሰንበታል። ከሚመለከተው የህግ አስከባሪ አካል ጋር ተኮኖ አስፈላጊው እርምጃ የሚወሰድበት ይሆናል። በዚች ቅጽበት TPLF የሚባል ህገወጥ ጁንታ ቢደመሰስ ቢጠፋም ላያቆሙት ይችላሉ ማለት ነው። ይሄ በቀጣይነት የሚሄድ ጉዳይ ነው የሚሆነው። ይሄንን ለመከላከል ከከፍተኛ የመንግስት ኃላፊ ከክቡር ጠቅላይ ሚኒስትሩ ጀምሮ ማለት ነው ጉዳዩ ያገባኛል ብሎ እስከሚያስብ እያንዳንዱ ዜጋ በሀገር ውስጥም ያለ በውጭም ያለ ኢትዮጵያዊ ከፍተኛ የሆነ የቀን ከሌሊት ፍልሚያ በማድረጉ ነው ያ አጀንዳቸው በሚፈለገው ልክ የሚፈልጉትን ውጤት ሊያስመዘግብላቸው ያልቻለው። ህግ የማስከበሩ ስራ በሚጠናቀቅበትም ሰዓት ማንኛውም ኢትዮጵያዊ የሀገሩ አምባሳደር ሆኖ ባላደራ ሆኖ ስራዎቹን በአግባቡ መስራት የሚችል ከሆነ በዚህ ዘርፍ ሊሰነዘርብን የሚችለውን አደጋ በከፍተኛ ደረጃ መቀነስ እንደምንችል መገንዘብ ይቻላል ማለት ነው። ኢትዮጵያውያኖች conscious መሆን አለብን ብዬ አስባለሁ። አንዳንድ ጊዜ የሚያስቁ ውሸቶችን ሁሉ ነው የሚዋሹት እነዚህ አካላት። ፊት ለፊት ህዝቡ የሚያውቀውን እውነት ገልብጠው ነው የማይካድራ የተፈጠረውን ጭፍጨፋ፣ ሁመራ አካባቢ የተፈጠረውን ጭፍጨፋ ገልብጠውት ነው የሚነግሩ። ባለፉት ጊዜያቶችም ሰራዊታችን እየሄደ እየደመሰሰ እየሰበረ እየሄደ እንዳለ መረጃው አለ። ያንንም ስለምንከታተል ግን ገልብጠው እነሱ ይሄን የሚያህል ክፍለ ጦር ደምስሰናል፣ ይሄን የሚያህል ኃይል ይዘናል፣ እነ እከሌ እነ እከሌ እነ እከሌ የሚባሉ ጀነራሎችን ማርከናል የሚል ያፈጠጠ ውሸት ነው የሚዋሹት። ስለዚህ ማንም ለኢትዮጵያ በጎ የሚያስብ ይሄ በእነዚህ አካላት እየተፈበረከ የሚረጨው ፕሮፓጋንዳ ሀገርን የሚያፈርስ አውዳሚ፣ ሆን ተብሎ ከእንደነ ግብፅ ጋር ተቀናጅተው የሚሰሩት ስራ መሆኑን ተረድቶ ለዚህ ጆሮ መንፈግ ያስፈልጋል የሚል ሀሳብ ነው ያለ። ከዚህ በኋላ ሊጠብቀን or ሊያጋጥመን የሚችለው ጦርነት አሁን እንዳለፍነው አይነት ጦርነት ላይሆን ይችላል። ስለዚህ ለከፋው መዘጋጀት ለቀላሉ በቀላሉ ነገሮችን ለመቆጣጠር እንድትችል ስለሚያደርግህ ትልቁን ወይንም ከባዱን ጦርነት ታሳቢ አድርገን የምንዘጋጅ ከሆነ ዜጎቻችንን፣ ተቋማዎቻችንን plus ሀገራችንን ከዚህ ዘርፍ ጥቃት ልንታደግ እንችላለን የሚል መልእክት ነው።